15 ዓመት ዕድሜያቸው ጫማ የሚባል አያውቁም። በጎዳና ላይ ዶሮና ለውዝ በመሸጥ የዕለት ጉርሳቸውን ለመሸፈን ጥረዋል። ትምህርታቸውን ግን ባዶ እግራቸውን እሾህ እየወጋቸውም ቢሆን አላቋረጡም። እናም ችግር በጥንካሬ ተሸንፎ ካሰቡት ደርሰዋል። ከዚያም አልፈው የሚሊዮኖች ኬንያውያን ተወካይ ሆነው ለምርጫ ቀረቡ፣ አሸነፉ። የ56 ዓመቱ ዊልያም ሩቶ ቀጣዩ የኬንያ ፕሬዝዳንት። ዋነኛ ተቀናቃኛቸውን የቀድሞውን ጠቅላይ ሚኒስትር ራይላ ኦዲንጋን 50 ለ49 በሆነ ጠባብ የድምፅ ልዩነት ነው ያሸነፏቸው። የምርጫው ውጤት መዘግየት በሀገሪቱ ዜጎች ዘንድ ስጋት ፈጥሮ ነበር። አንድም የድምፅ ማጭበርበር እንዳይፈጠር፣ እንዳለፉት ምርጫዎች ብጥብጥ እንዳይከተል። በ2007ና በ2017 ምርጫዎች በተነሳ ውዝግብና ግጭት በርካታ ሰዎች መገደላቸው ይታወሳል። እናም ካለፈው በመነሳት ዳግም ችግር እንዳይፈጠር ኬንያውያን በአሁኑ ምርጫም ከፍተኛ ጥንቃቄ ለማድረግ ሞክረዋል። የፈሩት ይደርሳል እንዲሉ ግን የምርጫው ውጤት ይፋ ይሆናል ተብሎ በጉጉት እየተጠበቀ ሳለ ድንገት በምርጫ ኮሚሽኑ አዳራሽ ግርግር ተፈጥሮ ሌላ መጓተት፣ ተጨማሪ መዘግየት ተፈጥሮ ነበር። ምክንያቱ ደግሞ የራይላ ኦዲንጋ ረዳቶች በድምፅ አሰጣጡ ሂደት መጭበርበር ስለመፈጸሙ መረጃ አግኝተናል ማለታቸው ነበር። የጸጥታ ኃይል ጣልቃ ገብቶ ግርግሩን በቁጥጥር ስር ከዋለ በኋላ ግን ኮሚሽኑ አሸናፊውን ይፋ አደረገ። ዊልያም ሩቶ ቀጣዩ የኬንያ መሪ መሆናቸውን አረጋገጠም። ትምህርትን ጨምሮ በተለያዩ የሚኒስትርነት ከዚያም ያለፉትን 8 ዓመታት በምክትል ፕሬዝዳንትነት አገልግለዋል። ከተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ጋር በነበራቸው ፖለቲካዊ አለመግባባት ፕሬዝዳንት ኬንያታም ለተቀናቃኙ ራይላ ኦዲንጋ ድጋፍ ሰጥተዋል በሚል ተወርቶባቸዋል። ከሀገሪቱ ሦስተኛው ትልቁ ጎሳ ካለንጂን ሁለተኛው ፕሬዝዳንት ናቸው። ኬንያን ለረጅም ዓመታት በመምራት የሚታወቁት ከሙዋይ ኪባኪ በመቀጠል ባለትዳርናም የስድስት ልጆች አባት ዊልያም ሩቶ ተቀናቃኛቸው ራይላ ኦዲንጋ ለፕሬዝዳንታዊ ምርጫም ሲቀርቡ የአሁኑ ለአምስተኛ ጊዜ ነው። ቀርበው ለጥቂት በሳቱበት የ2008ቱ ምርጫም የወቅቱ ጥምር መንግሥት ጠቅላይ ሚኒስትር ነበሩ። አባታቸው የኬንያም የመጀመሪያው ምክትል ፕሬዝዳንት እንደሆኑ የሚነገርላቸው አንጋፋው ፖለቲከኛ የ77 ዓመቱ ራይላ ኦዲንጋ ቢመረጡ ዝቅተኛ ኑሮ ላላቸው ኬንያውያን ወርሃዊ ድጎማ በመስጠት ጭምር ሕይወታቸውን ለማሻሻል ቃል ገብተው ነበር። በሀገሪቱ ስር የሰደደውን ሙስና በመዋጋት ከዚያ የሚገኘውን ገንዘብ ለሕዝብ ኑሮ የማዋል ሰፊ ዘመቻ፣ ተመጣጣኝ የጤና አገልግሎት የመዘርጋት ዕቅድም ነበራቸው ኦዲንጋ። ሆኖም ፕሬዝዳንት የመሆን ህልማቸው ለአምስተኛ ጊዜ እውን ሳይሆን ቀርቷል። ምናልባትም ይሄኛው የመጨረሻ ሙከራቸው ሳይሆን አይቀርም። በርካታ ደጋፊዎቻቸውም ደህና ሁኑ ኦዲንጋ ብለዋቸዋል። ተሳክቶላቸው ቢሆን ኖሮ በኬንያ ታሪክ ለመጀመሪያ ጊዜ ምክትላቸውን ሴት ለማድረግ ዕቅድ ነበራቸው። የቀድሞዋን ፍትህ ሚኒስትር ማርታ ካሩዋን ምክትል ፕሬዝዳንት የማድረግ። ራይላ ኦዲንጋ በ2007 ምርጫ የተነሳውን ብጥብጥ ተከትሎ በመንግስታቱ ድርጅት ዋና ጸሐፊ ኮፊ አናን ጭምር ተለምነው የጠቅላይ ሚኒስትርነት ቦታ ተረክበው ነበር። በ2017ቱ ምርጫ ደግሞ በፕሬዝዳንት ኡሁሩ ኬንያታ ተሸንፈው ከፖለቲካው መድረክ ራሳቸውን አግልለው ቆይተዋል። ሐሳባቸውን ቀይረው ዘንድሮም ተወዳድረው ተሸነፉ። አዲሱ ፕሬዝዳንት ዊልያም ሩቶ ከፊታቸው ሰፊ ሥራም ይጠብቃቸዋል እየተባለ ነው። ዕድሜያቸው ከ18 እስከ 34 የሆኑ 40% ኬንያውያን ሥራ አጥ በሆኑበት፣ ሙስናም ሀገሪቱን ክፉኛ ተጣብቶ ባለበት ሁኔታም በእርግጥም እንቅልፍ የላቸውም ብለዋል በርካታ ታዛቢዎች። ተመራጩ ፕሬዝዳንት ባደረጉት ንግግር ግልጽና ተጠያቂነትን የሚያሰፍን መንግሥት እንደሚመሰርቱ ይፋ አድርገዋል።